ራሳችሁን ጠብቁ። የምሬ ነው። እግዚአብሔርን በቅርብ ቀን ደውላ እግዚአብሔርን ነው የምላችሁ፣ እንደዚህ ቤተሰብ በልቶኛል እና ስመጣ የምቀበለኝ ሰው የለም፣ ባለቤትም ገንዘብ ከሌለሽ አልቀበልም
እንግዲህ ቪዲዮን እያየሁ ስለ እውነት ነው የምልሽ አዩ በጣም ከፍቶኝ እያለቀስኩ ነበር። እውነት እነሱን እያየሁ ማለት ነው።
እኔ እሷ ህይወቷ ተስተካክሎ የራሷ ህይወት ብኖራት ደስ ነው እንጂ ምለኝ አይከፋኝም። ሰላም ሰላም፣ ውድና የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኛ እጅግ በጣም ሰላም ነን። እግዚአብሔር አምላክ የተመሰገነ ይሁን። ውድ ቤተሰቦቼ እንግዲህ በአዲስ ቪዲዮ ደግሞ ተመልሰን መጥተናል ከወይኑ ጋር። ያው ባለፈው አይታችሁታል የነበረችበት ስሜት በጣም ያስጠላ ነበረ። እኔም ጊዜ አልፈጀውም ከአንዳንድ ለእሷ ያልሆነ ቀሚስ ይበጣጠስ ብዬ እና ውድ ቤተሰቦቻችን እንግዲህ ያው በዛ ምክንያት ባለፈው በተፈጠረው ምክንያት እሱም እየተመላለሰ ያው ቤቱንም ስላወቀ ነው እንደዚህ አይነት ድርጊት እያደረገ ያለውና ይሄ ሰፈሩን አያውቀውም ብለን ተስፋ እናደርጋለን። ያው እዚህ ቦታ እዚህ ቦታ ብለን የቀረጽነው ነገርም የለም ውጭ ላይ እና ቤት የቀየርነው አንድም በሱ ምክንያት ነው። እሷን በቃ ማለት ነፃነት ተሰምቷት ሰው ቤት ስለሆንኩኝ ነው እነሱ ጋር እንደዚህ እየተመላለሰ ያለው ቤቱን ስላወቀ ነው ብላ ነው እንደዚህ አይነት ነገር ውስጥ የገባችው እና እንግዲህ ያው የሰይጣን ስራ ከሽፏል። በጣም ደስ ብሎኛል። እና የኔ ውድ እስቲ ሰላም በያቸው።
ሰላም ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? በሀገር ውስጥም በውጭም ያላችሁ እህት ወንድሞቼ እኔ ደህና ነኝ፣ እግዚአብሔር ይመስገን። እና ላዘናችሁልኝ፣ ላለቀሳችሁልኝ እህቶቼ በሙሉ በስደት ያላችሁ ቤተሰቦቼ በጣም ነው የማመሰግነው። አሁን እግዚአብሔር ይመስገን ተረጋግቻለሁ። ያው ለጊዜው እንደዛ ያደረግኩት ምንም ነገር በቃ በጣም ፈተና በዛብኝ ከዚህ ሁሉ ብዬ ነበር ያልኩት። እንግዲህ እግዚአብሔር ደግሞ አዩም ስለጣለልኝ በእሷ ምክንያት ድኛለሁኝ እና በጣም ከባድ ነበር በእውነት። ያው ብዙ ነገር ታግላለች ከኔ ጋር፣ ያው የሴጣን ነገር ከሽፏል እና አመሰግናለሁ።
ያው እንግዲህ ውድ ቤተሰብ እውነት ለመናገር ማለት ምናልባት እዚህ ቦታ ስንመጣ ብዙ ነገሮችን ትተን ብዙ ነገሮች ካለንበት ቦታ ማህበራዊ ህይወት አለ፣ ብዙ ነገር አለ እና ያንን ሁሉ ትተን ወደዚህ ስንመጣ አላቅም በቃ ማለት አስቸኳይ የሆነ ውሳኔ ነበር እውነት ለመናገር። ለምን ይሄ ነገር የሰው ህይወት እዚህ ጋር የሆነ ነገር ከሚፈጠር የሆነ ነገር ከመሆኗ በፊት ይሄንን ውሳኔ መወሰን አለብን በሚል ነው። እና ውድ ቤተሰብ ያው በጣም አላቅም ብቻ በአስቸኳይ ነው ይሄን ነገር ያደረግነው እና አይታችሁታል። እናንተ በጣም ስታለቅሱ ነበረ። ማለት እውነት ለመናገር ውጭ የወጣ ሰው እዚህ እንኳን ነገር ውስጥ ጨካኝ ሆኖ ክፉ ሆኖ ብዙ ድርጊት የሚያደርገው ውጭ ከወጡ በኋላ እንዴት አይነት መልካምነት እንደምኖር እኔ በጣም ነው እግዚአብሔርን ብዙ ጊዜ በጣም ጥያቄ የሚሆንብኝና በጣም በቃ ስታለቅሱ ነበረ፣ ስታዝኑ ነበረ። ያንን ሁሉ comment እውነት ለመናገር አንብበን አልጨረስንም። ግን ቢሆንም እናንተ ያንን ሁሉ comment ስትሰጧት ራሱ ምን ያህል ጠንካራ እንደሆነች እኔ ነኝ የማውቀው። በጣም ነው በቃ ያጽናናችኋት እና እግዚአብሔር ስጣችሁ በእውነት በጣም ነው በቃ እሷ ራሱ ድጋሚ የእናንተን comment እያየች ስታለቅስ ነበረ እና እናንተን እናመሰግናለን። እውነት ማለት ከኔ ይልቅ እናንተ ናችሁ በቃ ተስፋ የሆናችኋት። እንደውም እንደዚህ አይነት ውሳኔ ላይ ከምትገባ በቃ ተመልሳ ትሄድ። እኔ ተመልሳ ብትሄድ እኮ አዎ normal ነው፣ ግን ድጋሜ ለማን ነው እንደዚህ የምትቃጠለው? ይሄንን ሁሉ ንብረት አፍርታ ይሄንን ንብረት ዛሬ ግማሽን እንኳን ያላገኘች ከዚህም በኋላ ይቺ ልጅ ሴት ልጅ ናት፣ እድሜ ይሄዳል፣ ልጅ ያስፈልጋታል፣ ብዙ ነገር አለና እውነት ለመናገር እኔ ህይወቷ ትዳሯ ተስተካክሎ ተመልሳ ብትገባ ደስ ነው የሚለኝ። ነገር ግን ስላቃተን ነው፣ ከአቅማችን በላይ ስለሆነ ነው። እና እንደ ጓደኛ ለምንድነው የማታስታርቂ? ለምንድነው አንቺ ዝም የምትያት? ለምንድነው እንደዚህ እንድታደርግ የምትፈቅጂ? ምናምን ብላችሁ comment ም አይቻለሁኝ። ነገር ግን ምናልባት ያለፉትን ቪዲዮዎች ያላያችሁት ልትሆኑ ትችላላችሁ። አልፈርድባችሁም። አዲስ የመጣችሁት ቤተሰብ ልትሆኑ ትችላላችሁ። እና ማለት ሰይጣን ብቻ ነው ጸብን የሚፈልገው፣ ዲያብሎስ ነው። ሰው ፍቅርን እንጂ ጸብን አይፈልግም። ነገር ግን በምን መንገድ እንደዛ እንደፈረዳችሁ አላቅም። እኔ እሷ ህይወቷ ተስተካክሎ የራሷ ህይወት ብኖራት ደስ ነው እንጂ ምለኝ አይከፋኝም። ነገር ግን ምናልባት ቪዲዮቹን ካላያችሁ ከመጀመሪያ ከዛም ስትመጣ እች ልጅ እኮ አውሬ ሊበላት ነበረ መንገድ ላይ፣ ከቤተሰብ ቤተሰብ አልተቀበላት፣ ከትዳር ከትዳር አልሆነችም። ስለዚህ እች ልጅ መውደቅ አልነበረ የምትወድቅበት ቦታ አልነበራትም። ማለት እኔ ማረፊያ ሆኛታለሁ እያልኩኝ አይደለም ይሄንን ስላችሁ፣ ነገር ግን በዛን ሰዓት ይሁን እሺ አይቀበላት እንበል፣ ሴትን ይዞ ጠበቃት፣ ይሁን ችግር የለውም ንብረቷን አልሰጥም አለ።
ስለዚህ ህግ የሚፈታው ነገር ነው፣ ጊዜ ነው የሚፈልገው። አሁንም እንድትረጋጋ ምከሩልኝ። ስለዚህ ያው ሁሉንም comment እንቀበላለን፣ ተቀብለናንም እናመሰግናለን። እሷ የምትጨምረው ነገር ይኖራል። በተለይ ስለ እናንተ በጣም ስታዝን ነበር፣ እውነት ለመናገር ድጋሚ ለምን ይሄንን አሰብኩ ብላ እስከ ማልቀስ ደርሳለች። እና እስቲ
እንግዲህ ያው ቪዲዮን እያየሁ ስለ እውነት ነው የምልሽ አዩ፣ በጣም ከፍቶኝ እያለቀስኩ ነበር። እውነት እነሱን እያየሁ ማለት ነው። ለካ እነዚህ ሁሉ እህቶቼ ከጎኔ ናቸው። እና እኔ እንጃ ስማ ምን ብዬ በምን በምን አንደበት ቃላት ራሱ ያጥረኛል እነሱን በምን እንደምገልጻቸው ማለት ነው። ተመልሰሽ ነው የሚሉኝ አሉ፣ እንርዳሽ የሚሉኝ አሉ። እኔ የምፈልገው ከእናንተ ጸሎት ብቻ ነው። ምንም ነገር አልፈልግም። እና እንድታበረታቱኝም ነው የምፈልገው። ሌላ ምንም ነገር አልፈልግም። እንደዚህ ላላችሁኝ በሙሉ እግዚአብሔር አምላክ ያክብርልኝ፣ ክፉ ነገር አይድረስባችሁ፣ ፈጣሪ ይጠብቃችሁ። እህቶች በጣም ነው የማከብራችሁ በእውነት። እኔ እንጃ ምን እንደምላችሁ እንጃ ቃላት ያጥረኛል። ስለ እውነት ነው የምለው። እግዚአብሔር ይጠብቃችሁ። ያው እናንተን ቤተሰብ አግኝቻለሁ፣ ክፉ አይንካብኝ። በእውነት ነው የምለው እግዚአብሔርን። እኔ ስደትን ስላየሁት ስለማውቀው አዩ ብታይ እኮ በአንድ አይነት ተኝቶ በአንድ አይነት እንትን እያሉ ነው። እግዚአብሔርን የቤተሰብ ናፍቆት አለ፣ የሀገር ናፍቆት አለ፣ ስንት ነገር። ከእንደገና ደግሞ ድጋሚ ለእኔ እንደዛ ሲሆኑ ምን ያክል እንደተሰማኝ ልነግርሽ አልችልም። የእነሱ ብርታት comment ራሱ አሁን ላይ እንድበረታ አድርጎኛል። እና እግዚአብሔር ያክብርልኝ እህቶቼ።
እንግዲህ ያው እንዳለችው ነው እና ያው ብዙም እንትን አንልም፣ ግን በጣም እናመሰግናለን ሁላችንም። ለምን የእናንተን ድካም የእናንተን ደግሞ እዛ ጋር እረፍት አጥታችሁ የእኛን ማየታችሁን ምናምን ነገር ስትነግረኝ አውቃለሁኝ። ታውቃላችሁ እኔ በጣም ብዙ ጊዜ ገንዘባችሁን ያዙ፣ ለቤተሰብ አትላኩ፣ ለባል አትላኩ፣ ለማንም ለማንም በቃ አጉል እውነት ፍቅር ላይ ስንሆን የኛ ሴቶች በቃ ከባድ ነን። የእውነት ምን በቃ ምክዱን ሌላ ሴት የሚይዙብን ምናምን አይመስለንም። እና አሁንም አላችሁ፣ አሁንም አላችሁ፣ ራሳችሁን ጠብቁ። የምሬ ነው። እግዚአብሔርን በቅርብ ቀን ደውላ እግዚአብሔርን ነው የምላችሁ እንደዚህ ቤተሰብ በልቶኛል እና ስመጣ የምቀበለኝ ሰው የለም፣ ባለቤትም ገንዘብ ከሌለሽ አልቀበልሽም ብሎኛል ብላ ደውላ በቅርብ ቀን ብዙ ታሪክ ያወራችኝ ልጅ አለች። ይህንን ቪዲዮ ልታይ ትችላለች። ስለዚህ አሁንም አልተማራችሁም ነው እያልኳችሁ ያለሁት። ይሄንን social media ደግሞ የማያይ ገና ማዳማቸው ስልክ ማያስይዙ አሉ። በጣም በብዙ መከራ በብዙ ችግር ውስጥ የምትኖሩ አላችሁ። ስልክ ማትይዙ፣ ይሄንን social media ማታዩ በእናታችሁን ተመካከሩ። እንደው ማለት ቢያንስ አንድ ቤተሰብ እዚህ ላይ ይሄንን ቪዲዮ ቢያይ ለሌላ ሰው ማስተማር አለበት፣ ለሌላ ሰው ማሳየት አለበት። የሰው ሀገር እኮ ዘላለም ዓለም አይኖርም። ምክንያቱም ለስራ ነው የሄዳችሁት፣ ሰው ብር ይዛችሁ መምጣት ነው። እዛ ስትሄዱ የሆነ በቃ ህልም ሊኖራችሁ ይገባል። እዚህ መታችሁ ሀገራችሁ ላይ የሆነ ስራ ልትሰሩበት ልትለወጡበት ነው። ለማንም ልታበሉ አይደለም የምትሄዱ። እኔ እህቴን ብትሆን እንደዚህ ነው የምላት፣ የእውነቴን ነው የምላችሁና እባካችሁን እራሳችሁን ጠብቁ። ለወንድ ብር ባትልኩ ደስ ይለኛል። እውነቴን ነው። ለቤተሰብም ቢሆን ለማንም በቃ በቸገራችሁ ሰዓት ትንሽ ነገር መላክ፣ ከዛ ውጭ በራሳችሁ account ማስቀመጥ የት ይሄዳል? መንግስት አይዘርፋችሁ መቼ። እና ውድ እህቶቼ ለእናንተ አስቤ ነው በእውነት የምሬ ነው የምላችሁ። ገንዘባችሁን ይዛችሁ በሰላም ለሀገራችሁ ያብቃችሁ። የወጣችሁበት እቅድ ያው ለማግኘት ስለሆነ ማለት ነው።
እና አዩ እኔ ባለፈው እሱን አይቼዋለሁ። አውቆ ነው እብድ እብድ የሚያጫውተው። እና እኔ ባለፈው አክስቴ ሰፈር ከጓደኛው ጋር ዝንጥ ብሎ እየሄደ አይቼዋለሁኝ። ሆን ብሎ ነው እሱ በሰው ህይወት የሚጫወተው። እና እሷ ጋር ራሱ ለጸብም ለምንም እዛ እየመጣ ነበረ። እና ያው እንደምንም እንትን ብለን አልፈነዋል እኛ። እና እሱ አውቆ ነው እንደዛ የሚሆነው። ሲጋራ ምንም አንቺ ጋር መጥቶ የሰራው ቪዲዮ ውሸት ነው። አውቆ ነው፣ ምንም አላበደም። እሱ ሆን ብሎ ነው በቃ እንደዛ የሚያደርገው።
እኔ ወይ ነው ታዲያ ምን አውቃለሁ። እንግዲህ እንደዛ ሲሆን አይተሽዋል መቼም ቪዲዮን እንደዛ ቡና አድርጎ ሲያጨስ ስቅም ነበረ፣ ሲያለቅስ ነበረ። እንባውን አውጥቶ እኮ ነው ሲያለቅስ ነበረ። እዚህ ውስጥ ልብስ የተቀዳደደ አድርጎ ፎቶ እዚህ ውስጥ ይዞ ነበረ። የልጅነታችሁን ፎቶ እሱን ሁሉ ሲያወጣ ነበረ።
ሲያስመስል ነው በቃ ሰው እንዲያምነው ሲያስመስል ነው። አውቆ አበር ነው እሱ ሆን ብሎ በቃ የሆነ እንግዲህ የጠነሰሰልኝ ነገር ሊኖር ይችላል፣ እኔ አላውቅም። እና ውድ ቤተሰብ እዚህም ራሷ አዩ በእኔ ምክንያት ነው ቤቷ ራሱ ቀይራ ተደብቃ ያለችው። እና እኔ እንጃ በጣም አስቸጋሪ ነው ያለሁበትም ህይወትም ቢሆን ማለት ነው። እዚህ ደረጃ ላይ ደርሰናል ማለት ነው። እንግዲህ ከሱ መሸሽ ማለት ነው።
እየመጣ ያስፈራራል፣ ምን ይላል በቃ። አሁን ደግሞ ያው ያለችበት ቦታ አያውቀውም። እግዚአብሔር ይመስገን እንዲያውቅም አናረግም፣ እንደ እግዚአብሔር ፍቃድ ማለት ነው። እንግዲህ እዚህም እኔ እንጃ ብቻ። እና እህቶቼ ሁላችሁንም ለምታበረታቱኝ፣ አይዞሽ ለምትሉኝ፣ ከጎንሽ ነኝ ለምትሉኝ በሙሉ እጅግ በጣም ከልብ ነው የማመሰግናችሁ። አሁንም እንግዲህ ያው የእናንተ comment የእናንተ በሙሉ ለእኔ ብርታት ሆኖኛልና ከልብ ነው የማመሰግናችሁ። በስደት ዓለም ያላችሁ እህቶቼ እኔ በምን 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 ቃል እንደምገልጻችሁ አላውቀውም። ስለ እውነት ነው የምለው። እውነት እኔ በቃ የሆነ ነገር እንኳን ካየሁ ስለ እናንተ ሳስብ እንባዬ ሁሉ ይመጣል። ስለ እውነት እናንተ ናችሁ የኔ ቤተሰቦች። እግዚአብሔር አምላክ በያላችሁበት ይጠብቃችሁ፣ ክፉ አይንካችሁ፣ ቤተሰቦቻችሁን ይጠብቅላችሁ። እወዳችኋለሁ። ሰላም ሁኑልኝ። ቻው።
ቻው።